ጤና ይስጥልኝ ተመልካቾቻችን፣ እንደምናላችሁ እንደምሰንብታችኋል። ይህ አልፋ ቴሌቪዥን ነው። ፕሮግራማችን ነው ጀምሯል። የዛሬ ፕሮግራማችን አንድ እንግዳ ጋብዤላችኋለሁ። የጋበዝኩላችሁ እንግዳ ደግሞ ከወቅታዊ ሁኔታዎች አንጻር የሚሉት ሀሳብ ቢኖርም በዋናነት ግን በቅርብ ታትሞ የወጣውን መጽሐፍ በተመለከተ ነው። ከዚህ በፊት ድንገት ሕይወታቸው ጠፋ ወይም ደግሞ አረፉ ተብሎ ብዙዎችን ያስደነገጡትና በኋላም ላይ ደግሞ ጥያቄ አቅርቦ እንደነበረ በወጣው ደብዳቤያቸው ወይም ማመልከቻቸው ብዙዎችን ያነጋገሩን ኮሚሽነር አበረ አዳሙን ማስታወሻ የጻፉትን ዶክተር ሞላ ፈለቀን ጋብዤላችኋለሁ። ክቡራትና ክቡራን ተመልካቾቻችን፣ በዚህ የመጽሐፍ ጉዳይ ላይ ከእሳቸው ጋር ቆይታ ሳደርግ አንዳንድ የግል ሀሳባቸውንም እንዲሰጡን ከመፈለግ የተነሳ ነው። በእውነቱ መጽሐፉን ገዝቶ ማንበቡና ስለ ኮሚሽነር አበረ አዳሙ የእውቀት ስፋት፣ ልምድና እንደዚሁም ደግሞ የትምህርት ደረጃ አስተሳሰብ መረዳትም የተሻለ ይሆናል ብዬ አስባለሁ። ብዙዎቻችን በእሳቸው ላይ የነበረን ከማህበራዊ ሚዲያ በመነሳትና በግላቸው የሚያደርጓቸው ንግግሮች በልክ የመዘናቸው አይመስለኝም ብዬ አስባለሁ። በትክክል ተመዝነው አግኝተናቸዋል ባልኩት መጽሐፍና አንዳንድ ደግሞ ጥልቅ በሆኑ ጉዳዮች ላይ ዶክተር ሞላ ፈለቀን የምጠይቃቸው ይሆናል። አብራችሁ እንድትቆዩ ጋብዛለሁ። ዶክተር እንኳን ደህና መጡ።
እንኳን ደህና ቆያችሁ።
አመሰግናለሁ ዶክተር። የመጀመሪያ የማደርግልዎት ጥያቄ ከኮሚሽነር አበረ አዳሙ የእርስዎ አስተያየት፣ ሌሎች እዚህ አስተያየታቸውን ሰጥተዋል። ምን አይነት ሰው ናቸው? ከመጽሐፉ ባለፈ ሀሳቡን ከማሰናሰሉ፣ ቋንቋውን ከማሳመሩ፣ የሰዎችን ሀሳብ አጠናክሮ ከማውጣቱ ባለፈ በእርስዎ አይን ምን አይነት ሰው ናቸው የሚለውን ለተመልካቾች የመጀመሪያ ላድርገው።
አመሰግናለሁ። አልፋ ቲቪን ይህን እድል አግኝቶ መጽሐፉ ለንባብ ከመብቃት ባሻገር የግል ምልከታዬን እና ስለ መጽሐፉ ብሎም በማስታወሻነት የተጻፈበትን የኮሚሽነር አበረን ሕይወት መነሻ አድርጎ ስለ እሱ የኔን መረዳት እንድገልጽ እድል ስለሰጣችሁ አመሰግናለሁ። ኮሚሽነር አበረ ባጭሩ ለትግል ተፈጥሮ በትግል በተግባር ተገልጦ ያን በተግባር የተገለጠበትን ትግል ደግሞ በመነሻው በህይወት መንገዱ ውስጥ የግሉን አስተዋጽኦ ሊያደርግ ጉዞ ጀምሮ በጉዞ የቀረ ምሁር፣ አርበኛ፣ የህግ ባለሙያ እና ቁርጠኛ የሆነ ታጋይ ኢትዮጵያዊ ነው ብል ማጋነን አይሆን።
ዶክተር፣ ኮሚሽነር አበረ አዳሙን በዚህ መንገድ አስቤያቸው አላውቅም። እውነት ለመናገር መጽሐፍ ላይ ያገኟቸው ላይ ማለት ነው። እኔ የሚመስሉኝ ከካድሬዎች እንዳንዱ፣ ከመንግስት ካድሬዎች እንዳንዱ ነበረ የሚመስለኝ እንጂ በስዊድን ሀገር ሁለት ከዚሁ ከ international law፣ ከፖሊስ እና ከ community ወይም ደግሞ ከማህበረሰብ ለውጥ ጋር በተያያዘ ሁለት የማስትሬት ዲግሪ ያላቸው፣ በርካታ international የጥናት ውጤቶችን አሳትመዋል። እዚህ ላይ እንኳ የተገለጹ ሶስት አሉ በእርስዎ እንደ ምሳሌ የቀረቡና በእጅጉ በሳይንስ የሚያምኑ፣ ተቋማት በሳይንስ መመራት አለባቸው ብለው የሚያስቡ፣ እዚሁ ጀርባ ላይ እንኳ የተቀመጠው ኢትዮጵያ ከተቋማት በላይ የነገሱ ግለሰቦች ሳይሆን ጠንካራ ተቋማት የሚመሩበት ጠንካራ መሪዎች ያስፈልጓታል ብለው የሚያምኑ ሰው ነበሩ። ካለፉ በኋላ ነው ብዙ ጊዜ የምንረዳቸው። አይበዙብንም ነበር ማለት ካለው የካድሬ ጋጋታ፣ የአበልጅ፣ የጋብቻ ከምንም ከምንም ተነስቶ ለሚሾመው እውነት እሳቸው አይበዙም ነበር ብለን ማሰብ አንችልም ለሀገሩ የፖለቲካ ሁኔታ?
ልክ ነው። የመጽሐፉ መጽሐፍ መነሻ ይህ ነው ማለት ኮሚሽነር አበረ አዳሙ ቅድም እንዳልሁት በትግል ለትግል ተፈጥሮ በትግል ሂደት ውስጥ አልፎ ትግሉንም ወደ ተግባር ለውጦ እሱ በተረዳው ባወቀው ባመነው ልክ ተገንዝቦ ለሀገሬ ለሕዝቤ ቀሪ ዘመኔን አስተዋጽኦ ላድርግ ብሎ ቤተሰቡን ሁሉ ጥሎ እዚህ የመጣበት የቁርጠኝነት መለኪያው እንዳለ ሆኖ እንዳልከው የመጣንበት መንገድ የመጣንበት በተለይ በህወሓት መራሹ ኢህአዴግ ውስጥ የነበረው ካድሬ ከአማራ ህዝብና ከብአዴን አንጻር ስናየውም ምሁራንን የማያሳትፍ፣ አሰላሳዮችን፣ የሀሳብ ባለቤቶችን፣ ሀሳብ አፍላቂዎችን፣ ተመራማሪዎችን የማይጋብዝ እና ከሰፈር ጀምሮ በካድሬነት ብቻ ብሎ የሚመጣውን ነገር የመቀበል የማይጠይቅ ካድሬ ስብስብ ስለነበረ በዛ አውድ ውስጥ፣ በዛ የፖለቲካ ሁነት ውስጥ እንዲህ አይነት ሰዎች ኃላፊነት ሲወስዱ እኛም የምናየው በዛ መስፈርት ነው እና ስላለመድን ሊሆን ይችላል። ሌላኛው የኮሚሽነር አበረ ልዩ የሚያደርገው ነገር ምንድን ነው? ማህበራዊ መሰረት የሚባል ቅድም እንዳልከው በአምቻ ጋብቻ፣ በጓደኝነት፣ በጥቅም ትስስር፣ በጎጠኝነት፣ በምናምን ተሰብስቦ ወይም በዛ ሂደት ውስጥ የመጣ ወይም ያለፈ ግለሰብ አልነበረም። ምክንያቱም ይህ አንዱ የብአዴን ወይም የኢትዮጵያ ፖለቲካ አሰላለፍ ከዓላማ ይልቅ በጊዜያዊ ጥቅም፣ በጓደኝነት፣ በቡድንተኝነት ላይ የተሰባሰበ እና አድርባይነትን መሰረት አድርጎ ማን የተሻለ አድርባይ ነው የሚለውን የሚሰበስብ ነው። በራሱ የሚቆም፣ የራሱ ሀሳብ ያለው፣ የራሱ አመለካከት ያለውን ጋባዥ ስላልነበረ እናም ከውጭ ስለመጣ ኃላፊነቱን የተቀበለው፣ የፖሊስ ኮሚሽነርነት ኃላፊነት የተቀበለው ቅድም እንዳልሁት ከውጭ መጥቶ ስለሆነ ያገኘው ተደራጅቶ የእሱን ሀሳብ መዋቅራዊ አድርጎ የአሰራር ስርዓት ዘርግቶ ወደ ህዝብ ተጠቃሚነት ለማድረስ ብሎም ባሰላለፍ የእሱን ራዕዮች፣ የራሱን አስተሳሰቦች፣ ምሁራዊ አበርክቶቹን ወደ ህብረተሰቡ ሊያሰርጽ የሚችል የተደራጀ ኃይል ስላልነበረ የምንመዝነው በዛ አስተሳሰብ ልክ ነው። ስለዚህ እንዳልከው እና መጀመሪያም እንዳልኩት የምሁርነት መለኪያው በምርምር ስራዎቹ የተገለጠ ስለሆነ ነው። እንዳልከው ሶስት የምርምር ስራዎቹ ዓለም አቀፍ በሆነው የትምህርት ስራ ውጤቶችን የሚያሳትመው ድርጅት ታትመውለታል። ሁለት በ sociology of law እና international migration relation የሚባሉ ሁለት ከሁለት የተለያዩ ዩኒቨርሲቲዎች፣ በስዊድን ሀገር ካሉ ታላላቅ ዩኒቨርሲቲዎች ሁለት የሁለተኛ ዲግሪዎች አሉት። እንደገናም ደግሞ በእኛ ሀገር ባልተለመደ ሁኔታ አንድም ልዩ የሚያደርገው ፖሊስነትን ከሙያ ባሻገር በሳይንሳዊ በሆነ መንገድ እንዲመራ እድል ከሰጠው ሌላኛው ዩኒቨርሲቲ በመጀመሪያ ዲግሪ legal and policy studies policy science የሚል ዲግሪ አለው። በዚህ የመጀመሪያ ዲግሪ ኖሮት አንድን የፖሊስ ተቋም የመራ ብቸኛው ሰው ይመስለኛል እስካሁን ባለው። ሌላው እንደ ማንኛውም የፖሊስ መኮንን ከስደት በፊት ከኢትዮጵያ ፖሊስ ኮሌጅ በፖሊስ ምንድነው መኮንንነት ተመርቆ ለ5 ዓመታት አዲስ አበባ ተቀጥሮ ወይም በመንግስት መዋቅር ውስጥ ገብቶ አገልግሏል። ስለዚህ እነዚህ ሁሉ ልዩ የሚያደርጉትና ከተሞክሮም ከተለያየም ከምሁርነት መገለጫዎችም ማሳያዎች የሚሆኑ ናቸው።
ከዚህ ጋር አያይዤ ላነሳ የምፈልገው ሌሎችን በተለይ ያለፈባቸውን ውጣ ውረዶች፣ ወደ ትግል የገባባቸውን ሌሎችን ጉዳዮች አነሳለሁ። አስተውሎቱና ምሁራዊ እይታው ግን በደንብ የገረመኝ ቦታ አቶ ገዱ አንዳርጋቸው የመጽሐፉ ምስክርነት ላይ ሲሰጡ፣ የአቶ ገዱን ቀጥዬ ማነሳለሁ። ግን እዚህ ላይ ምን ይላሉ? በውይይታችን እየተወያዩ ነበር እዛ አበረን ከሌሎች አብረው ከመጡት ጓደኞች አንጻር ስመለከተው አቋሙ ግልጽ፣ ከኛው ጋር ያለው መቀራረብ የተለያየ የፖለቲካ ጎራ ተሰልፈን ስንታገል የቆየን ሳይሆን በአንድ ለብዙ ጊዜ የምንተዋወቅ ያህል በእጅጉ ተግባባን፣ የወንድማማች መንፈስ በመካከላችን ተፈጠረ ይላሉ። ከዚህ ቀጥሎ ዋናው ነገር በውይይታችን ወቅት አበረ ደጋግሞ የሚያነሳቸው ጉዳዮች ነበሩ። ሁለቱን የማስታወሳቸውን ብቻ ልጥቀስ አሉ አቶ ገዱ። አንደኛው በኢትዮጵያ እየመጣ ያለው ለውጥ ምን ያህል አገሪቱን ወደ ተረጋጋ ዲሞክራሲያዊ ስርዓት ያሻግራታል የሚልና ይህ ለውጥ ምን ያህል የአማራን ሕዝብ በተሳሳተ ትርክት በኢትዮጵያ ሕዝቦች ዘንድ በጥርጣሬ እንዲታይ፣ በአገሩ ጉዳይ እንዲገለል የተሰራውን ፖለቲካ ቀይሮ በእኩልነትና በወንድማማችነት መንፈስ ከሌሎች ወገኖች ጋር በሰላም የሚኖርበት ሁኔታ ይፈጥራል የሚሉ ጥያቄዎችን ገና እዛ ስዊድን እያሉ ለእነ አቶ ገዱ ሳይሾም አንስቶላቸው ነበረ። ከእነዚህ ጥያቄዎች አንጻር አበረ አሁን እነዚህን ጥያቄዎች የጠየቀበት መንገድ ከልክነት አልፎ አሁን ያለው የሀገሩን ሁኔታ ስናየው ምንድን ነው እርስዎ ማለት የሚችሉት?
ልክ ነው። ወደ መጨረሻው ከመምጣት በፊት ይሄን ክስተት በተወሰነ ደረጃ ልግለጸው። አቶ ገዱ የአማራ በለውጡ ሂደት ውስጥ ወይም ለውጡ ጫፍ እየደረሰ በሄደበት ሁኔታ የአማራ ክልል ባለስልጣናት ወይም ቢሮ ኃላፊዎችን መርተው ኔዘርላንድስ ዘ ሄግ የ15 ቀን የ leadership እና የ governance ስልጠና ነበራቸው። እዛ በተሰበሰቡበት ወቅት እነ ኮሚሽነርም በዛን ወቅት ነበረ። ከስዊድን ሀገር ወደ ኔዘርላንድስ ሂደው እነዚህን የአማራ ክልል ባለስልጣናትን ወይም የክልሉ መሪዎቹን፣ በየደረጃው ያሉ መሪዎቹን ያገኛቸዋል። አግኝተው ከተወያዩባቸው ነጥቦች መካከል ለውጡ እየመጣ ነው፣ ለውጥ እየታየ ነው። የህወሓት ሁሉን ጠርናፊነት፣ አዛዥና ናዛዥነት እና በተለይ ደግሞ አማራን ጠልቶ የማስጠላት እና በሐሰት ትርክት በዚህ ሀገር ውስጥ የመጀመሪያ ቀዳሚ ተጠያቂ ስርዓታዊ መዋቅር ስለሆን ስለነበረ ወይም ራሳቸው እንደው ሰፋ አድርጎ ትንሽ ለማለት ራሳቸውን በነፃ አውጭነት ያደራጁ ማናቸውንም የብሔር ድርጅቶች ተቀዳሚ ጠላታቸው አማራ ነው። ይሄንን ያው አንክድም። ምክንያቱም በአስተሳሰብ በነበረው የአስተሳሰብ ልክ ወይም ከሶሻሊዝም አስተሳሰብ ነፃነትና ከብዙ የአፍሪካ ሀገሮች ከቅኝ ግዛት ነፃ መውጣትን ይዞ እኛ በሀገር ደረጃ ቅኝ ተገዝተን ማናውቅ ቢሆንም ያንን የቅኝ ግዛት አስተሳሰብ ኢትዮጵያ በቅኝ ባልተገዛችው ኢትዮጵያ ውስጥ እኛ ቅኝ ተገዝተናል የሚል አስተሳሰብ ይዘው ነፃ ለመውጣት በሚያደርጉ ሂደት ውስጥ ተቀዳሚ ተጠያቂው ባልኖረበት ባልሰራበት ሁሉ አማራ ነው። ስለዚህ ያንን ስር የሰደደ ትርክት፣ የሐሰት ትርክት መዋቅራዊ ሆኖ ስለነበረ ከህገ መንግስቱ ጀምሮ ይህ መዋቅራዊ የሆነው ስሁት ትርክት የአማራን ህዝብ በምን ያህል ልክ ተጠቃሚና ወይም በነፃነቱ ልክ ለነፃነት እንዴት ያቀዳጀዋል የሚል መሰረታዊ ጥያቄ ምን ያህል አርቆ የሚያስብ ነገን ከነገ ወዲያ ይሄንንስ እንዲያስቡ መሪዎቹ ይሄን አስበው እንዲታገሉ እንዲያታግሉ ህዝቡ እንዲያነቁ እኔ ቅድሚያ መረጃና የሚያሳይ መንገድ ሰጥቷቸው ነበር ይሆናል። ያ ባለመሆኑ ዛሬ ላይ ላለነው ነገር መነሻ ሆኗል። ዛሬ ላይ የምናያቸው ብዙ ችግሮች ስላሉ ማለት ነው። ሌላኛው ለውጡስ ምን ያህል መዋቅራዊና ተቋማዊ ይሆናል ብሎ ነው የሚጠይቀው። ምክንያቱም በግልም በህይወት እያለ በግልም በነበረን ውይይቶች እያንዳንዱ ለውጥም ይሁን እያንዳንዱ ስርዓት መዋቅራዊ ካልሆነ፣ ያ መዋቅራዊ የሆነው አሰራር ስርዓት በህግና በስርዓት ተገዢ ሆኖ በተቋም ካልተገለጠ የግለሰቦች ተቋምነት እየነገሰ በየጊዜው በጊዜ ሂደት ውስጥ እየተበተነ የሚሄድ እንጂ ተቋም ልንፈጥር አንችልም። ተቋም እስካልፈጠርን ድረስ ሰዎች በተቀያየሩ ቁጥር ተቋማትን በዛው ልክ ስለሚፈርሱ በራሳቸው ልክም ስለሚሰሩት ይህን ተቀዳሚ ስራችን ተቋማትን መገንባት ነው። በተቋማት ልክ ነው ጊዜውን ዋጅተው ህግና በስርዓት ሲመሩ ነው ስርዓት ተፈጠረ የምንችለው። ስርዓት መፍጠር የሚቻለው በተቋማት ነው ብሎ ያምናል። ለሱም ሲታገል ነው ቆይቷል። ይህ አንድ በኋላ ልንመጣበት እንችላለን። ከአማራ ክልል የወቅቱ ካድሬዎች ወይም ከፍተኛ አመራሮች ጋር ልዩነት እንዲፈጥር ያደረገው ብዬ የማስብ ፖሊስን እንዳንድ ተቋም ተቋም አድርጋለሁ ብሎ የመዋቅራዊ ለውጥ አድርጎ አጥንቶ በጥናት ላይ የተመሰረተ ስራ ሪፎርም ማድረግ ሲጀመር እና ፖሊስ ወይም የጸጥታ ተቋም በአጠቃላይ ከፖለቲካ ጥገኝነት ነፃ ወጥቶ በራሱ መርህ በራሱ የአሰራር ስርዓት የሚመራ መሆን አለበት ብሎ ይሞግት ስለነበር ነው። ከመሞገት አልፎ ጥናቱን ተግባራዊ ማድረግ ሲጀምር የወቅቱ የነበሩ ካድሬዎች ቅድም ባልነው በአምቻ ጋብቻ፣ በአካባቢያዊነት፣ በጎጠኝነት፣ በቡድንተኝነት የተሰባሰቡ ስለሆነ ይህ መዋቅራዊና ተቋማዊ ከሆነ ደግሞ ይሄንን በዛ ውስጥ ማስረጽም ማዘዝም መስራትም አስቸጋሪ ስለሚሆንባቸው ያንን የተደራጀ የእሱ ማህበራዊ መሰረት በሌለው መንገድ የተደራጀ ኃይል አምጥተው ያንን ህልሙን ሙሉ በሙሉ እውን ሳያደርግ ለህልፈተ ህይወት ተዳርጓል። በነገራችን ላይ ይሄ ጥናቱ ሁሉም ክልሎች እንደ ተሞክሮ እየወሰዱት የፌዴራል ፖሊስ ሳይቀር እየሰራበት ያለ የእሱ የጥናት ውጤት ነው። ይሄንን በግል እውቅና አለኝ።
በእርግጥ የምናነሳቸው የዝርዝር ጉዳዮች አሉ በዚህ በተቋማዊ አመሰራርቱና ሲገባ የሚያገኘው አራት ይሁን አምስት ቡድን ያገኘው የአማራ ፖሊስ ውስጥ ራሱ ሲገባ አራት ወይም አምስት ቡድን እንዳገኘ በግልጽ አስቀምጧል። ከሱ ይልቅ እሳቸውም ኮሚሽነር አበረም የጠቀሱት፣ በኋላም አቶ ሰኢድ መሰሉኝ ኮሚሽነር ሆኖ የጠቀሱት፣ የአበረ የፖሊስ ጅማሮ ሂደት ላይ ወጣት ነው፣ ገና 12ኛ ክፍል ጨርሷል። ገባ የፖሊስ መኮንነት ሊማር ሲገባ በሰዓቱ ህገ መንግስቱ የቻርተር ህገ መንግስቱ የሚረቀቅበት ጊዜ ነበረ እና በትምህርት ቤታቸው ውስጥ ያሉት የሚወዳቸው ብዙ መምህራኖች፣ እሱንም የሚያከብሩት መምህራኖች እስኪመክሩት ድረስ የሄደበት አንድ ንግግር ነበረው። በሰዓቱ የሀገር ውስጥ ሚኒስትር የነበሩትና በኋላ የደህንነት ቢሮ ኃላፊ የነበሩት አቶ ጌታቸው አሰፋ እጁን ጨብጠው የተናገሩትን አስፍሯል እዚህ ላይ። እሱም ሀሰን ሽፋ የሚባሉ በሰዓቱ የነበሩ ሰዎች ያስቀመጡት አሉ። ገጽ 188 ላይ ብንመለከት ኮሚሽነር ሰኢድ ያስቀመጡትን ለተመልካቾች ግልጽ እንዲሆንላቸው ስለፈለግኩ ነው። በቻርተሩ ውይይት ላይ እየተደረገ ነበርና በዚህ ጉዳይ በነበረው ውይይት ሀሳባችን ያለ ገደብ ሰጥተን ውይይቱ ተጠናቀቀ። ከ3 ቀናት በኋላ ግን የወቅቱ የፖሊስ ኮሚሽነር የነበሩት አቶ ሀሰን ሽፋና የሀገር ውስጥ ጉዳይ ሚኒስትሩ አቶ ጌታቸው አሰፋ ፖሊስ ዩኒቨርሲቲ ኮሌጅ መጥተው ሰበሰቡና በህገ መንግስቱ ረቂቅ ላይ ያላችሁን አስተያየት ስጡ ተባለ። ከማንም በፊት እጩ መኮንን አበረ አዳሙ እጁን አውጥቶ እንዲናገር ከተፈቀደለት በኋላ እኛ ረቂቅ ህገ መንግስቱ በመምህራኖቻችን አወያይነት ተወያይተናል። ሀሳባችን ተወስዶ ከሆነ ሌላ ጊዜ ባንፈጅ ይሻላል የሚል ሀሳብ ሰጠ። በዚህ ጊዜ ሰብሳቢዎቹ ተቆጡና ምን ማለት ነው ተብሎ ተጠየቀ። እጩ መኮንን አበረም እኛ በረቂቅ ህገ መንግስቱ ላይ ብዙ ችግሮች ያለባቸውና ሊስተካከሉ የሚገባቸው አንቀጾች አሉ። ከብዙ አንዱን ብንጠቅስ ለምሳሌ አንቀጽ 39 በፍጹም የማያስፈልግ አንቀጽ ነው፣ መስተካከል አለበት በማለት ሀሳቡን በዝርዝር አቀረበ። ተማሪውም ሀሳቡን በመደገፍ አጨበጨበ። ያን የሰብሳቢዎቹ ከመድረክ በቁጣ ጸረ ህዝብ አስተሳሰብ ያላችሁ ልጆችና እንዳላችሁ ደርሰንበታል። እጩ መኮንን አበረ አዳሙ ጸረ ህገ መንግስት፣ ጸረ ቻርተር እያራመደና አደናቃፊ ስለሆነ መባረር አለበት። ሌሎችም ችግር ያለባችሁ ጥቂት ተማሪዎች አላችሁ። አብዛኛውን ተማሪ ከመበከላችሁ በፊት እርምጃ እንወስዳለን የሚል ሚኒስትሩ አቶ ጌታቸው አሰፋ በኋላ የደህንነት ኃላፊው ማስጠንቀቂያ ሰጥተው ስብሰባው ተጠናቀቀ ይላል። የዚህን ሀሳብ ራሳቸው ኮሚሽነር አበረ አዳሙ ውጭ ጠሩኝና እጄን ጨብጠው አርፈሽ አትማሪም ወይ ቃል በቃል አሉኝ ይላል ንግግራቸው። አይ እኔማ እየተማርኩ እኮ ነው፣ ጥያቄ መጠየቅ የተማሪ ልማዱ ነው አልኳቸው ይላል። በኋላ አዲስ አበባ ፖሊስ መጥቶ ሲመደብ አንተ 3 ወር እንኳን አትሰራም አሉት ደግሞ ሌላ ኃላፊ። በእርግጥ ኮሚሽነር አበረ አዳሙ ያኔ ገና ልጅ ነው። በቻርተሩ ጉዳይ ላይ በጣም ብዙ ሰዎች ውይይት ቢያደርጉም በግልጽ የምናውቃቸው በቴሌቪዥንም በህገ መንግስቱ discussion document ኦች የሚወጡ ትንሽ ሰዎች ነበሩ። ስለ አንቀጽ 39ም አገር ውስጥ እንደዚህ አይነት ችግር ሊፈጥር እንደሚችልም የኃይል ሚዛን ከታች ወደ ላይ የሚለውን ሚዛንም ሊያዛባ እንደሚችል ተረድተው የነበሩት እና ምን ማለት ይቻላል በዛ እድሜያቸው እንደዚህ አይነት ሰው ከነበሩ?
አዎ፣ ከመነሻዬ ኮሚሽነር አበረ ለትግል ተፈጥሮ በትግል ሂደት አልፎ በትግል የተሰዋ ነው ያልኩትም ለዛ ነው። ይህን ግለሰብ ማወቄም በጣም እስካሁን ኩራት ይሰማኛል እውነት ለመናገር። አሁን ያልከው ክስተት የሆነው አሁን ምክትል ኮሚሽነር ሰይድ አማራ ክልል ፖሊስ ኮሚሽነር ውስጥ አባል ናቸው። ምስክርነት እንደሰጡት ይሄ ወቅት እነ ኮሚሽነር አበረ ወይም የዛኔ እጩ መኮንን ነው የሚባሉት ይመስለኛል። እጩ መኮንኖች ስልጠና ላይ ያሉ በኢትዮጵያ ፖሊስ ኮሌጅ የፖሊስ የእጩ መኮንንነት ስልጠና እየወሰዱ በነበረበት ወቅት የሽግግር መንግስት ወቅቱ ስለነበረ፣ ገና 86 ዋዜማም ስለነበር ወቅቱ፣ ስለዚህ እንደ አንድ የህግ አስከባሪ አካል ይሄ ረቂቅ ህገ መንግስት ለነዚህ እጩ መኮንኖች ተሰራጭቶ ከመምህራኑ ጋር ውይይት አድርገው ብዙ ነገር ተወያይተውበት ብዙ ነገር ምክረ ሀሳብ ለሚመለከተው አካል ልከዋል። የሚመስለኝ እዚህ በኋላ እነ ጌታቸው አሰፋና ሀሰን ሽፋ የመጡበት የተነሳው ነጥብ ከሚታሰበውና ከሚገመተው በላይ የረቀቀ ምክንያታዊ የሆነ እና ሌሎቹን ወደፊት ህግን ሊያስከብሩ የሚወጡትን የእጩ መኮንኖች እነሱም ቃል በቃል እንዳሉት ሀሳባቸውን የሚያስቀይርና መሰረታዊ የሽግግር መንግስቱ ላይ ጥላ የሚያጠላ በእውቀት የተመሰረተ ትችት ስለነበር ማለት ነው። በዛው ላይ ያው መጽሐፉ ላይም እንዳየኸው በአጋጣሚ እሱ ፈጣን አንባቢ፣ ተከራካሪ፣ ተሟጋች፣ ፍትህ ጠያቂ ስለሆነ በእያንዳንዱ እንቅስቃሴ የክፍለ ሀገር ተማሪ እንኳን ቢሆን የዛ batch የዛ የእጩ መኮንኖች ስብስብ መሪም ነበር። ያንን እንቅስቃሴውን አይተው መርጠው በመሪነት የወከሉት እጩ መኮንን ነው በወቅቱ። ስለዚህ ምንድነው በግለሰብ ደረጃ ይህ እውነትን ደፍሮ በእምነት ይዞ በምክንያት የመተንተን የመታገል በግልጽነት አቶ ገዱም እንዳሉት በግልጽነት የሚታገል ግለሰብ ነበር ማለት ነው። ስለዚህ ቀድሞ የነቃ፣ ቀድሞ ያወቀ፣ ቀድሞ የተረዳ፣ ለሀገርም ለሕዝብም ሕይወቱን የኖረ ታጋይ ነው።
ኮሚሽነር ከመሆናቸው በፊት በልጅነታቸውም ቂርቆስ ተመድበው 5 ዓመት አገልግለው ከዛ በኋላ ሲታሰሩ ሲፈቱ ከደረጃቸው ዝቅ ሲደረጉ ነበረ። ኮሚሽነር አበረ አዳሙ በመጽሐፋቸው ላይ እንዳየ ነው። ከዛ በኋላ ኢሰመጉ እንዲገቡ ፕሮፌሰር መስፍን ወልደማርያም ሲጠይቋቸው ኢሰመጉን የገለጹበት መንገድ በጣም የሚገርም ሆኖ አግኝቼዋለሁ። እሱ ላይ ሀሳብ ለማልቀስ ለማልቀስማ እዛው ሁኜ ባለቅስ፣ ፖሊስ ቤት ሁኜ ባለቅስ አይሻለኝም ወይ? እና ኢሰመጉ እኮ ስራው ማልቀስ ነው ብለው ሲሏቸው ፕሮፌሰር መስፍን ወልደማርያም የአንድ ደርግ ባለስልጣን ታሪክ አንስተው ሊያስረዱት ይሞክራሉ። ግን እዛው ቆይ ይሉታል። አሁን ሄዶም ስዊድንም ሄዶ የስደተኞች ጉዳይ ኃላፊ እስኪሆን ድረስ፣ በኢትዮጵያ የስዊድን community እስኪመሰረት ድረስ፣ እንደገና ትግል እስኪመሰረት ድረስ የሚታየው እሱ action ወስዶ ነገሮችን ማስቆም ነው። ቶሎ action ወስዶ እንጂ እንደ ኢሰመጉ ማልቀስ አይደለም። እና ከዚህ እይታው አንጻር በኋላም ላይ የክልሉም ኮሚሽነር ሆኖ የወሰዳቸው እርምጃዎች፣ እንዲወሰዱ ይፈልጋቸው የነበሩ ነገሮች ከመሰረቱ ከወጣትነቱ እድሜ ጋር የሚገናኙ ነገሮች አሉ ማለት እንችላለን።
ልክ ነው፣ ልክ ነው። ኮሚሽነር አበረ በባህሪው መሰረታዊ ለውጥ እንዲመጣ ነው እንጂ ጥገናዊ ለውጥ እንዲመጣ አይደለም የሚፈልገው። ቅድም እንዳልኩት ህወሓትን ቀድሞ ተረድቷል፣ በደንብ ተረድቷል። ተረድቶም ስርዓታዊ መሆኑን በስርዓቱ ውስጥ ሆኖ ለመታገል ሙከራ አድርጓል። እሱም ከፖሊስ መኮንንነት በኋላ ተመርቆ ከወጣ በኋላ ስራ ላይ እሱ በተማረው ልክ ባወቀው ልክ ህዝብን ማገልገል የፖሊስነት ሙያውን መወጣት ነው እንጂ ተዋረዳዊ የሆነ ግንኙነት አክብሮ ታዛዥ ሆኖ አድርባይ ሆኖ ሎሌ ሆኖ መኖር አይደለም የፈለገው። ስለዚህ እዛም ጋር መጽሐፉ ላይም እንዳለው እነሱ የሚፈልጉትን እሰር ይሉታል፣ የማይፈልጉትን ፍታ ይሉታል። አይ እኔ በህግና በህግ መሰረት ነው እንጂ እናንተ የምትፈልጉትን ላስር እኔ ላስር እንደገና ደግሞ የምትፈልጉትን ደግሞ ልፈታ አይደለም። እንደውም መጽሐፉ ላይ የተካተተ አይመስለኝም እንጂ በግል እንትን የምንለው የወቅቱ የአዲስ አበባ ከተማ አስተዳደር ኃላፊ የነበሩት ተፈራ ዋልዋ ለምንድን ነው ኢህአዴግን እያሳደድክ የምታስር ይሉታል። አይ ያስተማራችሁን እኮ ሰው ሁሉም ሰው እኩል ነው፣ ሁሉም ሰው ባጠፋው ልክ ተጠያቂ እንዲሆን ነው እንጂ ኢህአዴግ አባል የሆነ ወንጀል ሲሰራ ወይም ጥፋት ሲኖር ልቀቁ ተብለን አልተማርንም። ኢህአዴግ አባልም ወይም ኢህአዴግ ሆኖ ወንጀልም ከሰራ ጥፋትም ካጠፋ ባጠፋው ልክ እንዲጠየቅ ምርመራ ሰርተን እናስጠይቃለን እንጂ ኢህአዴግ ስለሆነ የምንፈታው እንትን የምንለው ነገር የለም ብሎ በወቅቱ መልስ እንደሰጠ እንትን ብሎ መረጃው አለኝ። ስለዚህ የእሱ ትግል ምንድን ነው? እነዚህን እውነቶቹን በእውነት ልክ ወንጀል ሳይሰራ ወንጀለኛ ነው ተብሎ በፖለቲካ አመለካከቱ ወይም በብሔሩ ወይም በእምነቱ ለጥቃት ሰለባ ሆኖ የሚመጣውን ግለሰብ መርምሮ ጥፋት እንደሌለበት ካረጋገጠ ይለቀዋል። ምንም እንኳ ካድሬ ቢሆን ወይም ቅድም እንዳልኩት ኢህአዴግ ሆኖ ጥፋት ካለበት ደግሞ ኢህአዴግ አባል ነው ፍታ ቢባል አይፈታም። ይህ ምን ያህል ለፍትህና ለርትዕ ሟችና ቋሚ መሆኑን ማረጋገጫ ነው። ይሄ ነው። ይሄ ለፍትህና ለርትዕ ለእውነት እና ለህግና ለስርዓት ተገዥነቱ ወይም ህግና ስርዓት ተቋማዊ እንዲሆንም የሚታገለውም ለዚህ ነው። ምክንያቱም ተቋማት በግለሰቦች አመለካከት ተቀርጸው የግለሰብ አመለካከቶች ማስፈጸሚያ እየሆኑ ስላየ በተግባር ማለት ነው። በተግባር ያየበት መገለጫ
ምን ይላል? እንዲያውም እኮ A አምጥቼ ከዛ በግምገማ ነው የሚቀንሱኝ። በሁሉም ስራ A አመጣና ግምገማ ይደረግ ተብሎ እንደገና በፖለቲካ ግምገማ ያወርዱኛል ይላል።
ልክ ነው። አሁን አፈጻጸም የሚባለው በተግባር የፖሊስነት ሚናውን ሲጫወትና ሲገልጥ ምንም የሚገኝበት ነገር የለም። ነገር ግን ፖለቲካው ስለተጫነው ጸጥታውን፣ የጸጥታ መዋቅሩን ፖለቲካው ስለተጫነው የአመለካከት ጥራት፣ የህገ መንግስቱን የመቀበል፣ ያው እኔ በግልም በብአዴን የካድሬ እንትን ውስጥ ባላልፍም ይሄን እንዳለ አውቃለሁ። ስለዚህ ይሄ የኢህአዴግ ሁሉ መዋቅር ውስጥ ስላለ ጸጥታውም የዛ አካል ነው። ስለዚህ ግምገማው ከአመለካከት ይጀምራል። ይሄ አመለካከት ደግሞ በሰዎች እይታ የሚለካ እንጂ በተግባር የሚገለጥ አይደለም። የኔን አመለካከት ሰዎች ናቸው የሚለኩት እንጂ እኔ ራሴን እኔ ነኝ። እሱም በዛ ልክ ይፈጸም ስለነበረ አፈጻጸሙን ወደሚቀጥለው እርከን እንዳያድግባቸው ነው በአመለካከት፣ በህገ መንግስት ባለመቀበል በምናምን ብለው ውጤቱን ያወርዱበት የነበረው። እና ዞሮ ዞሮ ምንድን ነው እዚህ ጋር ከመጀመሪያው ባህሪያዊውም የሆነ በእውቀት የተደገፈ ትግል የሚያደርግ ዛሬ አይደለም፣ ዛሬ አልነበረም። ያ ትግሉ ነው ወደ ስደት የዳረገው። ይህ ደጋግሜ እንዳልኩት ለፍትህ ለርትዕ እና ተቋማዊ በሆነ መንገድ መስራት ነው አዋጩ። አገርም በተቋማት ነው መመስረት ያለበት መወከል ያለባት ብሎ ስለሚያምን ተቋሙን ፖሊስ እንደ ተቋም ወስዶ የራሱን አስተዋጽኦ ለማድረግ በሚያደርገው ሂደት ውስጥ የመታሰር የመፈታት የአመለካከት ችግር፣ ምክንያቱም ቅድም እንዳልኩት ራሳቸውን ጌታ አድርገው ያነገሱ የወቅቱ ነፃ አውጪዎች ወይም ነፃ አውጪ ነን ባዮች፣ ስለዚህ እነሱ በፈቀደው ልክና ህግና ስርዓት በፈቀደው ሳይሆን እነሱ ራሳቸው ህግ ስለሆኑ ህግን ማስከበር የሚፈልጉ በራሳቸው እይታ ነው። እሱ ደግሞ ህግና ስርዓት አለ፣ በህግና ስርዓት እንጂ በግለሰቦች ህግነት አይደለም ብሎ ይሞግት ስለነበረ ለስደት መዳረጉ ምክንያት ይሄ ነው።
ከተሰደደም ስደቱን በመተከል አድርጎ ከዛ ኬንያ፣ እንደገና ደቡብ ሱዳን፣ ከዛ ጋምቤላ ገብቶ ሲዋጋ ነበረ። ከጋምቤላ በህይወቱ እርስዎም በመጽሐፉ ላይ የእርስዎ የትንታኔ አካል ነው ብዬ ስለማስቀምጥ የመጀመሪያ የህመም ወይም ደግሞ እንግዲህ ሲመረመር እባብም ነድፎት ነበር። በእርግጥ ወባ፣ ታይፎይድ እነዚህ ተገኙበት። ከዛ በኋላ ኬንያ ሄዶ በኬንያ መቶ አለቃ መሆኑን ሳይክድ ተከራክሮ አስረድቶ ሌሎች ሀገሮች አልቀበለው ብለው በዛ ሀገር ሄዶ ለመኖር መማር ጀመረ። በእርግጥ በጣም ተራማጅ ሀሳብ እንዳለው ሌላ የሚያየሁት እህቶቹ ከትምህርት ቤት እንዳይቀሩ ቤተሰቦቹን በሚያምኑበት ታቦት አስምሎ አስተምሮ አሜሪካና ሌላ ቦታ ወስዶ ያደረሰበት መንገድ በጣም ተራማጅ እንደሆነ አይቻለሁ። ሌላ ማነሳው ግን ኮሚሽነር አበረ አዳሙ በድንገት ከስልጣን ተነሱ ተባለ። በድንገት ከስልጣን መነሳታቸውን ዜና ተናግረን ሳንጨርስ በ4 ቀናት ልዩነት ደግሞ እንደገና ማረፋቸው ተሰማ። ግን የእሳቸው አቋም ቀጥዬ ከማመጣለሁት ጉዳይ ጋር የሚያያዝ ቢሆንም የአማራ ብሔርተኛ አልነበሩም ወይ? ማለት በመጨረሻ ከኢትዮጵያ ብሔርተኝነትም ወጥተው አይ አማራ እንደ አማራ በተቋም በራሱ ከጠላቶቹም በሳይንስም አምኖ መንቀሳቀስ አለበት ብለው የሚያስቡበትን ስርዓት መዘርጋት አስበው ነበረ። እንዴት ነው ከብአዴን ሰዎች አስተሳሰብ ጋር ሊሄዱ የሚችሉት? ምክንያቱም እዚህ መጽሐፉ ላይ ያስቀምጧቸው አሉ። በኋላ ነጥለን እናመጣቸዋለን ተቃውሞ ያደረገባቸውን ነጥቦች። በእርስዎ እይታ ግን ወደ መጨረሻ ላይ አርበኞች ግንቦት ሰባትንም ተቀላቅሎ ለሀገሩ ቢለፋም መጨረሻ ግን በትክክል የአማራ ብሔርተኝነትን ሲያቀነቅን አልታየም ወይ?
የአማራ ብሔርተኝነት በጥቅል መዳረሻውም መነሻውም መድረሻውም ኢትዮጵያዊነት ነው። ለምንድን ነው ይሄን የምለው? የአማራ ብሔርተኝነት ተገንጣይ አይደለም። ወይም በሀገር ውስጥ አገር ለመመስረት በሌሎች ልክ በተጠቂነት መንፈስ ውስጥ ሆኖ ሌሎቹን በማጥፋት ወይም ሌሎቹን ተጠያቂ በማድረግ የተወሰነ ቡድን ብቻ ተጠያቂ በማድረግ ሌላ ሀገር የመስራት እሳቤ ስለሌለው ከመጠቃት ይህንን መዋቅራዊ የሆነ ጥቃት ህዝቡ ላይ ደርሷልና ያን መዋቅራዊ የሆነ የህዝብ ጥቃት ወደ መዋቅራዊ የእኩልነት መዋቅራዊ የሆነ እና ሀገራዊ በሆነ መዋቅር ውስጥ ቅድም እንዳልነው በተቋማት አደረጃጀት እና ሁሉን አቃፊነት ሂደት ውስጥ መገለጥ ከተቻለ ያው ዞሮ ዞሮ በታሪክ አጋጣሚ ተበትኖ የሚኖር ህዝብ ስለሆነ በዛ ልክ ነው የሚታሰበው። በግልም ማምነው እንደዛ ነው። ስለዚህ ኮሚሽነርም የአማራን የትግል አንጓዎች ወይም የአማራ ህዝብ ጥያቄዎች ተብሎ የሚነሱትን የሚያነሳው በነበረው ከህወሓት መራሹ መንግስት ጀምሮ እስከ ዛሬ ድረስ ከዛ ተሻግሮ እስከመጣው የአሰራር እና የህግ ወይም የመንግስት መዋቅር ድረስ አማራን በአማራነቱ የሚፈርጅ፣ አማራን በአማራነቱ የሁሉ ችግር ባለቤት ፈጣሪም አድርጎ ስለሚታሰብ፣ ስለዚህ ያንን ቅድም እንዳልነው ከሐሰት ትርክቱም የሚመነጭም ሆኖ መነሻው ይሄንን መፍትሄ በመፈለግ ላይ ነው የሚል ነው። ስለዚህ እነዚህን ስናነሳ እንደውም በቅርብ ጊዜ ጽንፈኛ እስከመባል የሚደርስ አመለካከት።
ለምን መሰሎት ዶክተር ይህን ያነሳውልዎት ቀጥዬም ለማነሳው ጥያቄ ነው። አብረውት ከሚሰሩት የክልሉ መንግስትም ሆነ ሀገሪቱን ከተቆጣጠረው መንግስት ጋር በግልጽ የሀሳብ ልዩነት ውስጥ ያስገባል የአማራ ብሔርተኛ መሆናቸው እሳቸው እንጂ ሀሳቡ ላይ ስህተት አለ ማለት አይደለም። ይሄ ለመሆኑ ደግሞ ያየዋቸው ምሳሌ ምናልባትም ጥርስ ውስጥ ካስገባቸው በቃ በሚለው በአማራ ክልል በተካሄደው I think ሚያዝያ 15 ወር እንደዛ አካባቢ በተካሄደው ሰልፍ ላይ 2013 ዓ.ም የእሳቸው ሀሳብ በመጽሐፉ ላይ ሰፍሯል። ገጽ 147 ላይ ላነብላቸው እችላለሁ። ኮሚሽነር አበረ ግን በእነዚህ ሰላማዊ ሰልፎች ለማድረግ በወጡ ወጣቶች ላይ እርምጃ መውሰድ የለበትም የሚል አቋም መያዙ ተሰማ። ይህ አቋሙ በፖለቲከኞች ዓይን በጠላትነት አስፈረጀው ብለው ህዳግ ላይ ደግሞ እዛው 34ተኛው የህዳግ መግለጫው ላይ እኔ በተደጋጋሚ በመታሰሬ የበለጠ ስርዓቱን ጠላሁና ጫካ ገባሁ እንጂ የተለወጠ ነገር ግን የለም። ወጣቱን ማሰር የበለጠ በሀገሩ ላይ ጥላቻ እንዲኖረው ያደርጋል ብሎ ይናገራል ኮሚሽነር አበረ አዳሙ። አንዳንድ ወገኖች ይላል መልሶ ከላይ፣ አንዳንድ ወገኖችም እንዲሁ በአማራ ወጣት ህዝብ መሞት በቃ ብሎ ሰላማዊ ሰልፍ መውጣቱን በወንጀል ዓይን ተመለከቱት ይላሉ እርስዎ ማለት ነው። ምናልባት ለጊዜው ከስልጣን እንዲያስነሳው ምክንያት የሆነው ይህ ምክንያት አይደለም ወይ? አንደኛ ግልጽ አይደለም። በሰዓቱ እንዲያውም እኮ ኮሚሽነር አበረ አዳሙ ወጣቶችን አሳሰረ፣ አስገድለ፣ አሳፈሰ ተብሎ ነው በተቃራኒ የተነገረው።
መልካም፣ ወደ እሱ ልመጣ ነበር። በመሰረቱ ያው ከጥቅል መነሳት ፈልጌ ነው። ልክ ነው። አሁን እኮ ከለውጥ ማግስት ወይም ለውጥ መጣ ብለን አንዳንዶቻችን በለውጡ ሂደትም አልፈን በተለይ እሱ ደግሞ የተሰደደበት ትግል፣ የተሰደደበት የነጻነት ጥያቄ እና የእኩልነት የፍትህ ጥያቄ እሱ ጸጥታውን እየመራ፣ አንድ የጸጥታ አካል የሆነ ተቋም እየመራ መገደል የለብንም፣ መሞት የለብንም፣ ተመርጠን የሁሉ የዚች አገር በደል ሁሉ ተጠያቂዎች መሆን የለብንም። ቅድም እንዳልሁት በእምነትም በቋንቋም በማንነትም ተመርጦ ግድያ ነበር ለውጡን ተከትሎ፣ እስካሁንም ግድያ አለ። አማራ በአማራነቱ አማራ በመሆኑ ብቻ ወይም አማራ ነህ ስላሉት ብቻ ገዳዮቹ እየተገደለ ነው የትም። ይህ እሱ ያን ጸጥታ እየመራ ባለበት ሂደት ውስጥ አንዱ ክስተት ሆኖ ሲመጣ ይሄንን መቃወም እና ተቃዋሚዎችን ለምን እንገደላለን ብለው ወደ አደባባይ የሚወጡትን ደግሞ ማሰር እና ተጠያቂ ማድረግ በወንጀልነት መፈረጅ ፍጹም ስህተት ነው። እኔማ አምናለሁ ስህተት ነው።
ይሄ ከመንግስት ካድሬዎች ጋር መግለጫ እኮ አውጥተዋል። ያለት ማንም ሰልፍ እንዳይወጣ ፈቃድ አልሰጠም።
የመንግስት ወደ ካድሬዎቹ ስመጣ የካድሬዎቹ አመለካከት ብሔርተኛ ከመሆን ካለመሆን ጋር አይደለም፣ አድርባይ ከመሆንና ካለመሆን ነው። ወደዛ እመጣለሁ። የአማራ ክልል እንዳለመታደል ሆኖ በአማራ ስነ ልቦና ያለው የፖለቲካ ስብዕና ያለው አማራነትን በአማራ ልክ አይቶ ከሌሎች ህዝቦች ጋር ሊወክለውና ሊያስተካክለው በሚችል ራሱን ሆኖ ሊቆም የሚችል መሪ አላገኝም እስካሁን። ይሄ አንዱ የህዝቡ ችግር ነው ብዬ ብናገር ይችላል። ለምን መሪን መፍጠር የህዝብ ጉዳይ ነው። መሪን መሪ እንዲሆን ማጀገን፣ ጉድለቶችን መሙላት፣ አይቶ መርጦ መደገፍ፣ ሎሌነትን ተሸክሞ ይመጣውን ደግሞ ማህበራዊ መሰረት በማሳጣት ሎሌነትና ምስለኔነትን ወይም አድርባይነትን የማህበረሰብ መገለጫ እንዳይሆን ማህበረሰቡ ነው አለመቀበል ያለበት። ስለዚህ የካድሬዎቹ የዛኔ የነበሩ አመራሮቹ ይህ የአማራ ስሜት የአማራ አስተሳሰብ ተብሎ የተፈረጀው በእነዚህ ቃሉን ባልጠቀመው ደስ ይለኛል፣ ንዑስ ብሔርተኛ የሆኑ ወይም በህወሓት አባባል ጠባብ አስተሳሰብ ያላቸው፣ ከአካባቢያቸው ውጭ አስበው ወይም ከቡድናቸው ከግለሰባቸው ጥቅምና ፍላጎት ውጭ የማያስቡ፣ የመጣውን ብቻ የሚቀበሉ፣ በራሳቸው ልክ ለህዝብ የህዝብ ውክልና የማይወስዱ አሉ። ስለዚህ የነዚህ አድርባይነት ነው የፖለቲካ አመለካከት ለውጥ የመጣው። እሱ ዓለም አቀፋዊ ተሞክሮ ያለው፣ ብዙ የተመራመረ፣ ብዙ የጻፈ፣ ለለውጥ የተጋ የተግባር ታጋይ፣ የአስተሳሰብ ምጥቀት ያለው፣ እነዚህ ደግሞ በሀሳብም ድኩማን በአስተሳሰብም ድኩማን፣ ለውጥ የመጣባቸው እንጂ ለውጥ ያላመጡ፣ ከትግል የሚሸሹ፣ አሸናፊ አካል አለ ብለው ሲያስቡ ከአሸናፊ አካል ጋር ብቻ የሚለጠፉ ተለጣፊዎች ከዚህ ምጡቅና ረቂቅ ከሆነ አስተሳሰብ ጋር ሊሄዱ አይችሉም። ስለዚህ አድርባይነትን የነሱ መገለጫ ብቻ ሳይሆን ማህበረሰባዊ መዋቅራዊ እንዲሆን ተግተው የሚሰሩ ናቸው። ዛሬም አሉ፣ ዛሬም እየሰሩ ነው። የኮሚሽነር አበረ ዓለም አቀፋዊ ተሞክሮ ያለው ከመሆኑ አንጻርና ያለ ተሞክሮ ብቻ ሳይሆን ብዙ ምርምር ስራዎችን በመስራቱ አገር ውስጥ ከነበረው የካድሬ አስተሳሰብ ጋር አብሮ የሚራመድ አለመሆኑ በተለያየ መንገድ ተገልጧል እና አንተም እንዳልከው ይህ የረቀቀ አስተሳሰብ፣ አርቆ ሀሳቢነት፣ ነገሮቹን በርቀት የማየት፣ ባለራዕይ የመሆን፣ እነዚህ ደግሞ ቅድምም እንዳልኩት በቡድንተኝነት፣ በአምቻ ጋብቻ፣ በጓደኝነት፣ በአብሮ በካድሬ ዘመን በመገናኘት ወይም በሌላው መንገድ የትግል ዘመን በሚሉት በጎጠኝነት ተሳስሮ ስለነበረ መለኪያና መስፈሪያቸው ያ ጎጠኝነት፣ ያ ጥቅመኝነት፣ ያ ቡድንተኝነት ነው። በተቋሙ ስምም የሚሰሩ ያንን ነው። ኮሚሽነር አበረ ግን የመጣውም የኖረለትንና እንዳንድ ዜጋ በተግባር ሊሰራው የፈለገ ደግሞ ተቋም ምስረታ ነው። በዛ ተቋም ምስረታና አስተሳሰቡ አብሮ ባለመሄዱ ከፖለቲካ መሪዎች ጋር ጸጥታው እና ፖለቲካው መጋባቱ በጣም እንደሚፈትነው እንደሚያስቸግረው በተለያየም አጋጣሚ የገለጸው ነው እና ስለዚህ የካድሬዎቹ የአስተሳሰብ ልክ ከለውጡ ጋር የማይለወጡ፣ ብዙሃኖቹም የፊት መሪ ሆነው የነበሩት በወቅቱ ለውጡ የመጣባቸው እንጂ በለውጡ ሂደት ውስጥ ምንም አይነት ተሳትፎ ያልነበራቸው፣ እንዳውም የህወሓትን የሚያመልኩ እስከ ማምለክ የደረሱ፣ በህወሓት ልክ የተቀረጹ፣ ከህወሓት የአስተሳሰብ እና የአሰራር ስርዓት ውስጥ ምንም አይነት ለለውጥም ለምንም ክፍት ያልሆኑ ግለሰቦች ነው። በግልም እዛ መደምደሚያው ላይ ለማስፈር እንደሞከርኩት በአካል የህወሓት የአፈና መዋቅር በአካል በአማራ ክልል ውስጥም ወይ ኢትዮጵያ ውስጥም በነበረው መንገድና ልክ ባይኖርም የአሰራር ስርዓቱ፣ ህጉ፣ መዋቅሩ ስለነበረ ይህ ካልተቀየረ ደግሞ ለውጥ የሚባለው ነገር ዝም ብሎ ምናባዊ ይሆንና ወይም ሀሳባዊ ሆኖ ይቀርና ወደ ተቋም መቀየር አለበት ብሎ ተግቶ ይሰራ ነበር። ለዛ
ምናልባት ጸብም ውስጥ ያስገባቸው የክልሉ ርዕሰ መስተዳድር አቶ አገኘሁም ተሻገር የጻፉት ደብዳቤ እንደሚያሳየው ከመጻፋቸውም ባለፈ አንድ የፖሊስ ኮሚሽን ኮሚሽነር የሚኖረውን ኃላፊነቶች በህገወጥ መንገድ የማገድ፣ የክሌ ምክትሎች እንዳትሾም፣ እንደዚህ እንዳታደርግ፣ እንደዚህ እንዳታደርግ፣ ለቀህ ሂድ የማለት አይነት፣ ለቀህ ብትሄድ ነው የሚሻለው የማለት የማገድ ደብዳቤ ደርሷቸዋል። ከልዩነታቸው ውስጥ አንዱ የተቋማት ግንባታውን ሳይንሳዊ ማድረግ እፈልጋለሁ፣ በእርግጥ የባለሙያ እጥረት አሉኝ፣ እንደዚህ አድርባይ በአራት ቡድን የተዋቀረውን የአማራ ክልል ፖሊስ እና ዝርፊያን ሁሉ የሚያስፈጽመውን፣ በደል የሚያስፈጽመውን፣ ፍትህን የሚያጓድለውን የአማራ ክልል ፖሊስ ለማሻሻል እፈልጋለሁ ብሎ ሲመጡ ካልተቀበሏቸው ሰዎች ውስጥ አንዱ እንደመሆን አይነት ነገር አይቻለውኝ። በእርግጥ በአቶ ተመስገን ጥሩነህም በአቶ ገዱም አንዳንድ መልካም እድሎች እንደነበሯቸው እዚህ እንትኑ ላይ አለ። ምናልባት ከዚህ አንጻር አቶ አገኘሁ ተሻገርን ምስክርነት ይስጡ ብሎ እርስዎ አልጠየቁም? ከዚህ አንጻርስ ምን ይላሉ? አጠቃላይ
ልክ ነው። አቶ አገኘሁ የምስክርነት እንትን እንዲጽፍ በሚቀርቡት ሰዎች እንትን ለማለት ሞክሬ ነበር፣ አስቤ ነበረ። ነገር ግን የነበረውን ሂደት የሚያውቀው እሱ ስለሆነ በተወሰነ ደረጃ እኔ የነበረውን ሂደት ስለምረዳ ወይም ስለማውቅ አቶ አገኘሁ ነፍስ ይማር የብርጋዴር ጀነራል አሳምነው ጽጌን ህልፈተ ህይወት ተከትሎ የክልሉን የደህንነት ምንድነው የሰላምና ደህንነት ቢሮ በመምራት የተካው አቶ አገኘሁ ነው። አሳምነውን ካሳምነው ተቀብሎ በዛ ሂደት የፖሊስ ተቋም እንደ ተቋም እነ ኮሚሽነር አበረ በጀመሩት መንገድ ተቋማዊ የሆነ በተጠናው ጥናት መሰረት በዛ በአደረጃጀቱ ልክ በፈጠሩት አዲስ ሪፎርም፣ አዲስ አደረጃጀት የሚመጥኑ የፖሊስ መኮንኖችን በየቦታው እየመደቡ ስለነበረ፣ በነፃነት መስራትም ስለሚፈልጉ፣ ይህ የሰላምና ደህንነት ቢሮ ኃላፊው አገኘሁ ተሻገር ደግሞ ያንን ተቋማዊ አሰራር ጋር ልዩነቶች እንደተፈጠሩ እንዲሁ ለመገንዘብ ችያለሁ። ይህ በፖሊስን ተቋማዊ አድርጎ በአዲስ አደረጃጀት በአዲስ የሰው ኃይል የማደራጀት፣ ቅድም እንዳልከው በጎጥ በአደረጃጀት ሽምቅ፣ የጸረ ሽምቅ ኃይል፣ ልዩ ኃይል፣ መደበኛ ፖሊስ ምናምን ተብሎ ተከፋፍሎ የነበረውን አደረጃጀት ወደ አንድ አደረጃጀት መጥቶ በየፖሊስ አደረጃጀቱ ልዩ ኃይሉ በልዩ ኃይሉ በራሱ መዋቅር አንድ ጸረ ሽምቅ ምናምን ተብሎ መደራጀት የለበትም። በልዩ ኃይልነት መደበኛ ፖሊሱ መደበኛ ፖሊስ በዚህ አደረጃጀት በአዲስ ቅርጽ በአዲስ መስራት አለበት በሚባል ጊዜ ችግሮች እንደነበሩ ለመገንዘብ ችያለሁ። እሱም ከሱ የሚመነጨው ልዩነት የወቅቱ ያው ስም መጥራትም በስም ጠርተህም ስለጠየቀኝ የወቅቱ ርዕሰ መስተዳድር የሆነው አገኘሁ ወደ ርዕሰ መስተዳድርነት በሚመጣበት ጊዜ ሌሎች ተጨማሪ ክስተቶች ተፈጥረዋል። ለምሳሌ እና ዋናው የልዩነት ምንጭ የሆነው የአጣዬ ከተማ መውደም ነው። የአጣዬ ከተማ መውደም ኮሚሽነር አበረ አዳሙ እንኳን ክልሉን በክልሉ በክልልነት በፖሊስ ኮሚሽነት የሚመራው ክልል ከተማ ይቅርና የትኛውም አካባቢ የትኛውም የአገሪቱ ክፍል ከሕግና ከስርዓት ውጭ መውደም የለበትም ብሎ የሚያምን ስለሆነ ይህ በጣም እንዳሳመመው አውቃለሁ።
እሱም ብቻም ሳይሆን ዶክተር ተጨማሪ ሀሳብ ላንሳ። ልዩነቱን ተጨማሪ የሚያነሳቸው አንደኛ በመተከል ጉዳይ በጣም ተብሰልስሎ የሚያነሳቸው ነገሮች አሉ። የወልቃይት ቢያንስ ኮሚቴ አለው፣ የተዋቀረ ስራ አለው። ሁለተኛ ነገር ደግሞ ህጋዊ አሰራሮች እየሄዱ ነው ያሉት። የራያን በተመሳሳይ ብሎ ያነሳል በአንድም ይሁን በሌላ መንገድ። የመተከል ጉዳይ ግን መነሳት አለበት። ቢያንስ ቢያንስ እዛ የሚታረደው አማራ ግልጽ ሆኖ መታወቅ አለበት። ችግሩ ደግሞ የቤኒሻንጉል ጉሙዝ ክልል ህገ መንግስት ከሀገሪቱ ህገ መንግስት አንቀጽ 90 መሰለኝ ካልተሳሳትኩኝ አንጻር ሲታይ እሱን ተቃውሞ ክልሉን ለሆኑ ብሔረሰቦች ብቻ ሌሎች እንዳይኖሩበት በማድረጉ ነው ብሎ የመተከልን ጉዳይ ያነሳል። ማለት ለጉዳዩ በተደጋጋሚ የሚነሳም ስለሆነ ነው። ይሄንንም ሲያነሳ ሌሎች እንደማያግዙት ነው እዚህ ውስጥ የተረዳው ስሜት። አጣዬ ያ ሁሉ ሲወድም፣ 6000 ቤት ሲወድም፣ ወደ 300 ምናምን ሰው ሲፈናቀል እሳቸው ኃላፊ ናቸው። አቶ አገኘሁ ተሻገርም ኃላፊ ናቸው። መከላከያ ሰራዊትም አለ፣ የፌዴራል መንግስትም ኃይል አለ። ብዙ ጸጥታ የሚያስከብር ኃይል ባለበት ሁኔታ ሲወድም እሳቸው አንዱ ይበሳጫሉ። መገምገም አለበት፣ አስቀድመን መስራት አለብን ብዬ ስል አልሰማይ ስላላችሁ ነው ይላሉ። ይህን ተጨማሪ እንዲያሉ ስለፈለግኩ ነው። ዋናው እንደውም ከስልጣኑ ለመነሳት ምክንያቱ ሊሆን ሳይችሉም ወይ እነዚህ ሁለት ጉዳዮች?
ልክ ነው። ወደዚህ እየሄድኩ ነበረ። በዛ መልክ ማቅረብ ጥሩ ነው። ስለዚህ አጣዬ በዛ ልክ በዛ የስፋት የውድመት ልክ ከመኖር ወደ አለመኖር የመቀየር ውድመት በጣም መሰረታዊ ችግር መሆኑን እና ማዳን አለመቻል በፖሊስ ሲያልመው ሲያስበው ራዕይ እንደ ራዕይ ሰንቆት የነበረውን ህዝብን መዋቅራዊ በሆነ መንገድ ተቋማዊ በሆነ መንገድ የመታደግ እና የማገልገል የመስራት ህልም በቦታው ሆኖ ያን ማድረግ እንደማይችልና የፖለቲከኞች ጣልቃ ገብነት የእሱን ትዕዛዝ የፖሊሳዊ ወይም የጸጥታ አካል ትዕዛዝነት ሳይከበር ያዘዘው ከታች በሌሎች ታዝዞ በሌሎች ትዕዛዝ አቅጣጫ ተቀይሮ ማዳን በማይችልበት ደረጃ ላይ ሆኖ ሲያይ ጥልቅ ስሜት ውስጥ እንደገባ መረዳት ይቻል ነበር። በወቅቱም የሰጣቸው ቃለ መጠይቆች ይህን የሚያሳይ ነው። ወደ መተከል ስመጣ አንተ ያልከው ነው። መተከል የነበረ ወቅት እንደምታየው በታሪካችንም ገጥሞን በማያውቅ ሁኔታ 207 እና 209 የሚያህል ሰው በአንድ ቀን ታርዶ በአንድ መቃብር ውስጥ በቡልዶዘር ተቆፍሮ በቡልዶዘር ተመልሶባቸው ሲቀበሩ፣ ከዛም አልፎ እሱም በወቅቱ የገለጸው በዛ ስሜት ውስጥ አማራ ነህ ተብሎ አንድ ጽንስ አማራ በመሆኑ ብቻ ይህ አድጎ ነው አድጎም ጠላታችን ነው ብሎ በጽንስ የእናትን ማህፀን በመሰንጠቅ ጽንስ አውርዶ እስከ መዘርገፍ የተደረሰበት ክስተት ነበር ያ ወቅት። ይሄም ሌላው እሱን በስሜት ውስጥ ያስገባውና ማዳን በማይችልበት ደረጃ ውስጥ መሆኑ ራሱንም ወደ መጠየቅ እና ገፍቶ ገፍቶ ግምገማ ይካሄድ፣ የጸጥታው በጣም አስቸጋሪ ሁኔታ ውስጥ ነው። የፖለቲከኞች እጅ ረዝሟል። ፖለቲካውና ጸጥታው ሊለይለት ይገባል። ይሄ ካልሆነ አስቸጋሪና በተቋም ስም ቁጭ ብለን ማዳን በማንችልበት ደረጃ ላይ ስለሆን ስራዎቹ ይገምገሙ፣ መፍትሄ ይፈለግ እያለ በኋላም ልንመጣበት እንችላለን። በጽሁፍ እስከ መጠየቅ ብሎም ባገኘው የመገናኛ ብዙሃን ሁሉ ሀሳቡን ሲሰነዝር ነበር። ይህ በፌዴራል መንግስቱም ባይመለከታቸውም በወቅቱ እኔ የፌዴራል መንግስት በክልሎች ውስጥ ጣልቃ መግባት አለበት ብዬ አላምንም። መደጋገፍ ከሆነ በመደጋገፍ ልክ ነው መሆን አለበት። ዛሬ ላይ ባለው የፌዴራል አደረጃጀት ውስጥ አሁንም ዛሬ ድረስ እያየ ነው ያለ የአህዳዊነት አካሄድ እየተሄደ ነው። እሱን እኔ በጽኑ እንደ ግለሰብ እኮንናለሁ። እሱም ይሄንን አካሄድ ይህን አዝማሚያ አይቶ ይመስለኛል የፌዴራል መንግስቱ ወይ በፌዴራል መንግስቱ ቁመና ውስጥ ክልል ተሻግሮ መሄድ ስለማይቻል ሉዓላዊ ስልጣን ስላላቸው ክልሎች ህዝቦችን ይታደግ ወይ ክልሉን እንዲታደግ ያድርግ፣ አለዛ እኛ የራሳችን ህዝቦች ወይም የራሳችን የምንላቸው እንታደግ ይፈቀድልን እስከ ማለት ደርሷል። ይህ የፌዴራል ምን ያህል ህግ አክባሪ መሆኑን ማመላከት ነው። ህግና ስርዓት ያለው እስካልተቀየረ ድረስ መከበር አለበት ብሎ ስለሚያምን ይሄን በማለቱ ግን የተወደደለት አይመስለኝም። ወደ ክልሉ ስመጣ ይሄንን ሀሳብ ሰዎች ለምን ይሞታሉ፣ ሰዎች በማንነታቸው ደጋግመን እንዳልነው ለምን ለጥቃት ሰለባ ይሆናሉ የሚለውንም ከዚህ ይሄ ተደጋግሞ እንደሚባለው ጌታዋን የተማመነች በግ አድርገው ሆኖባቸው አንዳንዶቹ ከማዕከል ወይም ከፌዴራል መንግስት የሚደረግላቸውን ሽሩሩ መሰረተ ማድረግ የህዝባቸውን ክብር ያላስከበሩ ተዋርደው ያዋረዱ መሪዎች ገጥመውናል በወቅቱ። ይህ እሱንም በጣም ሲያብሰለስለው የኖረ እና ወደ ለህልፈተ ህይወቱም መነሻ የሚሆን የልዩነት መነሻ ሆኗል ብዬ አምናለሁ።
መልካም ዶክተር፣ ሌላው ከሳቸው ምስክርነት የሰጡ ብዙ ናቸው። አቶ ላቀ አያሌው አሉ፣ አቶ ተመስገን ጥሩነህ አሉ፣ ክቡር አቶ አለበል መላኩ አሉ። ግን አንድ ለየት ያለውና በአቶ ተመስገን ጥሩነህ የተሰጠው ምስክርነት ለማንሳት ነው። ምን ያክል ደግሞ ሰብአዊነት የሚሰማው ሰው የሚያሰራቸውን ሰራተኞች በቅርበት እንዴት እንደሚጠራቸው አቶ ተመስገን ጥሩነህ ያሰፈሩትን ትንሽ ባነብላቸው። ኮሚሽነር አበረ ብዙ ጊዜ በባህሪያቸው ሰዎችን በደንብ የሚመዝን መዝኖ ብዙዎችን ከያዙት ቦታና ስልጣን አንጻር ለሀገር የሚያስፈልገውን የመፈጸም አቅም ያሳስበው ነበረ። በእሱ መመዘኛ ተመዝኖ እሱን አስደስቶ የሚመሰገን ሰው ጥቂት ነው ይላሉ። ይሄ ምናልባት የመላቅ አቅሙን ለማሳየት ነው። በስልክ ምላሽ ቃላት አንዳንዴ እንጨቃጨቅ ነበር። ቃላቱ የእኔ ፕሬዚዳንት የሚሉ ስለነበሩ የአንተ ብቻ ማን አደረገኝ፣ ስንት ሚሊዮን ሕዝብ የሚመራ እንደሆነ አታውቅም በሚል ጭቅጭቅ እጀምራለሁ። ብዙ ጊዜ እኔ እንጂ እሱ አፋጣኝ ጉዳይ ካልገጠሙ በስተቀር ቀን በስራ ሰዓት አይደውልም። ቀን ከደወለም ስብሰባ ላይ ብሆንም ስልኬን አንስቼ በማንሾካሾክ አፋጣኝ ነው ወይም የሚል አናግረዋለሁ። ማታ ከሆነ የሚያጨቃጨቅ ነገር እያነሳው እንሟገታለን። አንዳንዴ ከጭቅጭቅ በኋላ ፕሬዚዳንትነቴን ሲያስታውስ እረ ይቅርታ ክቡር ፕሬዚዳንት ተዳፈርኩ መሰለኝ ብሎ ይሰናበተኛል። ከዚህ አልፎም አብሮኝ መኪና ውስጥ አቶ ተመስገን ጥሩነህ መኪና እያሽከረከሩ ይዤ ስወጣ ለስራ ይላሉ፣ ይደውሉለታል ኮማንደሮች እና በስማቸው አይጠር አንበሳዬ ይላቸዋል ይላሉ አቶ ተመስገን ጥሩነህ። ከዚህ ባህሪው አንጻር የግል ጠላት ወይም ጸብ ውስጥ ሊገባ የሚችል አይነት ሰው ነው ብሎ ማሰብ እንችላለን?
በፍጹም። ይሄን ደፍሮ የሚባል ምንድን ነው? እሱ የመጣልበትን ዓላማ ያውቃል። እንግዲህ ያላነሳነው ነገር ቢኖር ምንድን ነው፣ ስዊድን ሀገር ሲኖር ራሱን በትምህርት አብቅቶ ከተፈጥሯዊ እውቀቱ ጋር በተጨማሪ የተሻለ ኑሮ መኖር የጀመረበት ወቅት ነበር። ያን የተሻለ ኑሮ የሚባለውን ትቶ ወደዚህ ሀገር የመጣው እሱም እንዳለው የተሰራ ሀገር ውስጥ ከመኖር ያልተሰራ ሀገር መስራትና ለስራው ተሳታፊ መሆን ምን ያህል ሊያረካው እንደሚችል በማመን ነው። ስለዚህ እነዛን ነገሮች በስነ ምግባር አሁን በዚህ ምንድነው ምልልስ ወይም አቶ ተመስገን እንደጻፈው ሰዎቹ ምን ያህል እንደሚያከብር፣ ለሰዎች ምን ያህል ክብር እንዳለው፣ ዋጋ ሰጥቶ በየድርሻው የድርሻውን ማድረግ እንደሚፈልግ ያንን በተግባር እንደሚያሳይ፣ ሌላው ያው የእሱ የሚጠብቀው እና እየሆነ ያለው የሚዛን ጉዳይ በጣም ስለሚወርድበት፣ በግል እኔ የሚገጥመኝ ስለሆነ ማለት ነው፣ በጣም ስለሚወርድበት ቶሎ ለዛ ለስሜቱ ግቡ የሆነ መልስም ተግባርም ውጤትም ሊያገኝ ስለማይችል ከመጠየቅ እና ለማስረዳት ብዙ ርቀት ከመሄድ እንደማይቆጠብ ያሳያል። አሁን አቶ ተመስገን ጭቅጭቅ ብሎ እንትን የሚለው ምንድን ነው? የሀሳብ ምልልሶሹ፣ የሀሳብ መወራረሱ የሚፈልጉት እንደ መሪና ተመሪ የሚፈልጉት ውሳኔ ላይ ለመድረስ ምን ያህል ማስረዳት ውስጥ እንደሚገባ እኔ የማምን አሁን መወስድ እሱን ከተረዳሁት ካወቅኩት በኋላ የሀሳብ ጥልቀቱ እና አመክንዮ ብዙ ስለሆነ፣ አስተሳሰቡ ቁንጽል ስላልሆነ ሌሎቹን አልተረዱኝም ብሎ የሚያስብ ሊሆን ይችላል። ከዛ የሀሳብ ባህር ውስጥ ሆኖ ስለሚያወራ ወይም ስለሚገልጽ ለማስረዳት ብዙ ርቀት እንደሚሄድ ማሳያ ነው። ስለዚህ በመነጋገር፣ በማስረዳት፣ በመረዳት የሚያምን እንጂ በውስን ወይም በግለሰብ ስሜት ወይም ፍላጎት፣ ቅድምም እንዳልኩት የሱ ቡድን የለውም ወይም ጎጥ የለውም፣ ምንም የለውም። በዛም የሚከለልበት ነገር ስለሌለው በዛ ልክ በግለሰብ ፍላጎትና ስሜት ውስጥ አዳሪ አይደለም ብዬ ነው የምገልጸው።
በእርግጥ እሳቸው ከሰኔ 15 ላይ የገጠማቸው አንድ challenge ነበረ። በአማራ ቴሌቪዥን ወደ ማሰራጫ ጣቢያ ሲገቡ ስሜታቸውን ያንጸባረቁበትና እዛ ላይ የገለጹበት መንገድ በኢትዮጵያ ፖለቲካ ውስጥ ድጋፍ ያለው ሰው ወይም ደግሞ ደጋፊዎች ዘንድ በተለይም በግልጽ ለማንሳት ከብርጋዴር ጀነራል አሳምነው ጽጌ ደጋፊዎች ጋራ ትንሽ ማህበራዊ ኩርፊያ የሚመስልና ቅሬታ የሚመስል ውስጥ ገብተው ነበረ። እዚህ መጽሐፍ ላይ ግን እሱም በግልጽ አብራርተዋል። እንግዲህ ኮሚሽነር አበረ አዳሙ ጋር መጀመሪያ ግንኙነት ያላቸው አቶ ምግባሩ ከበደ ናቸው። አቶ ምግባሩ ከበደ ወደዚህ አምጥተዋቸው ቤተሰቦቻቸውን ጥለው፣ ሁለት ህፃናትን ጥለው አብረዋቸው እንዲኖሩ፣ በከተማውም እንዲኖሩ፣ አብረው እንዲሰሩ ያደርጓቸው ሰው ወደ አዲስ አበባ ለሕክምና ከተላኩ በኋላ ልክ ስቱዲዮ ልገባ ስል መሞታቸውን ሰማሁ። በዚህ ምክንያት ተበሳጭቼ ስለነበረ፣ የተያዘውም ህዝብን ማረጋጋት ደግሞ ግዴታ ስለነበረ የተናገርኩበት መንገድ ልክ አይደለም ብለው እዚህ መጽሐፍ ላይ ራሳቸውን ያርማሉ። እርስዎም እንዳሰፈሩት ይሄን ያመጣው ለውጥ ምንድን ነው? ምናልባት በእርስዎ እይታ ከስልጣን ተነሱ ሲባል አክቲቪስቶች፣ ተከፋይ አክቲቪስቶች እና አድርባዮች እሳቸው ላይ ያመጡት ውርጅብኝ አስቀድሞ በአቅም ማነስ ሊባረሩ እንደሚችሉ፣ ስራውን መስራት ስላልቻሉ፣ የክልሉን ሰላም መጠበቅ ስላልቻሉ ብለው እዚህ ውስጥ ካየነውና በፍልስፍናቸው ካየነው በተቃራኒ ያወሩባቸው አንዱ ምክንያት ይሄኛው ሊሆን አይችልም ወይስ እርስዎም እንዳስቀመጡት በግልጽ አድርባይና ተከፋዮቹ እንደዚህ አይነት ስም ማጥፋትን አንድ የመንግስት ስራ አድርገው ይዘውታል ብሎ ማሰብ እንችላለን?